ቀጣዩ ዝርዝር ዘገባችን ስናልፍ ደግሞ የአከራይና ተከራይ ውልን የተመለከተ ይሆናል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ተግባራዊ ለማድረግ በከተማዋ በሁሉም ወረዳዎች የአከራይ ተከራይ ውል ምዝገባ መጀመሩን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ መግለጹ ይታወሳል።
ምዝገባው ከሰኔ 1 ጀምሮ በ12ቱም ክፍለ ከተማዎች እየተካሄደ ሲሆን እስከ ሰኔ 30 ምዝገባ ያልፈጸሙ አከራይና ተከራይ እያንዳንዳቸው የ3 ወር የቤት ኪራይ ክፍያ እንደሚቀጡ ቢሮው ገልጿል።
የኢቢኤስ አዲስ ነገርም የምዝገባ ሂደቱን ምን እንደሚመስል የሚያሳይ ዘገባ ወደ እናንተ ያደርሳል። ዘነበ ኃይሉ።
የአከራይ ተከራይ ውል ምዝገባ እንግዲህ በዚህ በአዲስ አበባ በሁሉም ክፍለ ከተሞች እየተካሄደ ይገኛል ከሰኔ 1 ጀምሮ። እኛም እንግዲህ በቦሌ ክፍለ ከተማ የተለያዩ ወረዳዎች ላይ ተገኝተን ምዝገባው ምን ይመስላል፣ አገልግሎት አሰጣጡ ምን ይመስላል የሚለውን ቃኝተናል። እሱን ወደ እናንተ እናደርሳለን። አብራችሁን ቆዩ።
በሀገሪቱ የሚስተዋለውን የቤት ኪራይ ፍትሐዊ ያልሆነ የዋጋ ጭማሪን ይቀርፋል ተብሎ የታመነበት የመኖሪያ ቤቶች ቁጥጥርና አስተዳደር አዋጅ በቅርቡ መጽደቁ ይታወሳል። ይህ ህገወጥ ደላሎችን ከስርዓቱ በማስወጣት በአከራይና ተከራይ መካከል ፍትሐዊ የዋጋ ስርዓት እንደሚፈጥር የተነገረለት አሰራር ከሰኔ 1 እስከ 30 ብቻ አከራይና ተከራይ በተገኙበት እንደሚተገበር መገለጹም አይረሳም። ይህን ተከትሎም በተጠቀሰው ጊዜ ውስጥ ምዝገባ ሳያከናውኑ የሚቀሩ አከራይም ሆነ ተከራይ ቅጣት እንደሚጠብቃቸው ነው የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የገለጸው።
አንድ ሰው በተከራየ በ30 ቀን ውስጥ ማሳወቅ፣ ለህግ ማሳወቅ፣ የአከራይ ተከራይ ምዝገባ ማካሄድ ይኖርበታል። በ30 ቀን ውስጥ። በ30 ቀን ውስጥ የማያካሂድ ከሆነ ግን ቅጣቶች አሉ። ለምሳሌ አከራይም ተከራይም በድብቅ ተከራይቶ ወይንም ደግሞ እርስ በርስ ተግባብተው ቤቱን ተከራይቶ እየኖረ ጥቆማ ከደረሰ ከ30 በኋላ ቢያንስ የተከራየበትን የ3 ወር ኪራይ በቅጣት ለመንግስት እንዲከፍል ይደረጋል። አከራይም ተከራይም ሁለቱም ናቸው የሚቀጡት።
እስካሁን ምዝገባ ከተጀመረ አንስቶ ወደ ምዝገባ ቦታዎች እየመጣ እየተመዘገበ ያለው ሰው በጣም ትንሽ መሆኑ የተገለጸ ሲሆን የኢቢኤስ አዲስ ነገርም በተዘዋወረባቸው የቦሌ ክፍለ ከተማ ወረዳዎች ይህንን ለመታዘብ ችሏል።
አሁን እንደምታዩት ያው በተለምዶ የምናያቸው ነገሮች አሉ። አሁን መጀመሪያ አካባቢ ይቀዛቀዝና ቀናቶቹ ሲደርሱ ከሚፈለገው በላይ ጫና ሊኖር የሚል ከፍተኛ የሆነ ስጋት አለን። ስለዚህ አሁን ላይ ያለው ሁኔታ በጣም ሰላማዊና ሰውም በመጣበት ሰዓት ቶሎ ተስተናግዶ እየሄደ ስለሆነ ያለው በዚህ አጋጣሚ ህብረተሰቡ ቀድሞ መጥቶ በሰዓቱ ተገልግሎ እንዲሄድ ጥሪያችንን ለማስተላለፍ እንፈልጋለን ለማለት ነው። ይሄው እንደምታዩት አሁን መዝጋቢዎች አሉ፣ ብዙም ሰው የለምና
አሁን ባለው ሁኔታ ምዝገባው እየተካሄደ ይገኛል። በምንፈልገው መጠንና በበቂ መልኩ ህብረተሰባችን እየተገኘ አይደለም። ይሄ ትንሽ አስቸጋሪ ነው። ምክንያቱም 30 እየቀረበ በመጣ ጊዜ ሁሉም ለምዝገባ ከሚረባረብ ይልቅ አሁን ያለውን ጊዜ መጠቀም በጣም አስፈላጊ ነው የሚሆነው።